ቆሞ ቀሮቹ ምን እያሉን ነው? በጫሊ በላይነህ። ህወሓቶች አሁን ለውጡን በተመለከተ የያዙት አቋም ሊደበቅ የማይችልበት ደረጃ ላይ ደርሷል። የህወሓት ምክትል ሊቀመንበር በአደባባይ አብዮታዊ ዲሞክራሲ ተቀልብሷል ሲሉ ይህን የፈረደበት ህዝብ ጥቅም ተነካ፣ ተጎዳ ለማለት እየዳዱ ነው። እና አስመላሽ ወልደ ስላሴ የነ ዶክተር አብይን አመራር ህዝበኛ ብለው ሲያጣጥሉ፣ በተቃራኒው እኛ ህዝበኛ አለመሆናችን ትክክል ነበር እያሉን ነው። ጨርሶ ተግብረውት የማያውቁትን ህገ መንግስት በየዕለቱ ተጣሰ ሲሉ የትላንቷ ሲኦሏን ኢትዮጵያ መልሶ ማምጣትን እየጎመዡ ነው። ይህ ያረጀ ያፈጀ የቆሞ ቀረ አስተሳሰብ ለማስረጽ ያው የተለመደውን ህወሓትና የትግራይ ህዝብ አንድ ናቸው ነጠላ ዜማቸውን የቀጠሉት አማራጮቻቸውን አንጠፍጥፈው ስለጨረሱ ነው። ባለፉት 27 ዓመታት ለኢትዮጵያ ህዝብ ሰላም፣ ዴሞክራሲ፣ እኩል ተጠቃሚነት፣ የሰብአዊ መብት መከበር ማረጋገጥ የተሳነውና በተግባር ተፈትኖ የወደቀውን አብዮታዊ ዲሞክራሲ አቧራውን አራግፈው እንደገና ህዝቡ ላይ መጫን የሚፈልጉት ቆሞ ቀረ ህልመኞች እዚህም እዚያም ማየት በጣም አስደንጋጭ ነው። የግልና የቡድን ጥቅማቸውን ለማሳካት የትግራይ ህዝብ ጉያ ውስጥ ምሽግ ለመስራት ላባቸውን የሚዘሩ መኖራቸው በራሱ አስደንጋጭም አሳዛኝም ነው። ቆሞ ቀሮቹ በህዝብ ስም ተደጋጋሚ መሐላ ውስጥ የወደቁት በለውጡ ጥቅማቸው የተነካባቸው ወይንም የሚነካ ስለመሰላቸው እንደሆነ የሚታወቅ ነው። የመንግስትን ስልጣን የግል ጥቅምን ለማካበት፣ የግል ስምና ዝናን ለመገንባት ሲጠቀሙ የኖሩ ኃይሎች ዛሬ ላይ የሚንፈራገጡት የቀድሞ ጥቅማቸውን መልሶ ለማምጣት በመቋመጥ ጭምር ነው። ጉምቱዎቹ አመራሮች ይከበሩ ይሸለሙ የሚሉት አንዳንዶቹ ላለፉት ጥፋቶች ተጠያቂ መሆናቸውን እያወቁ መሆኑ ሲታሰብ ህወሓት ውስጥ በቄ፣ በጎሳ፣ በዝምድና፣ በጋብቻ ጭምር የተሳሰረው ቡድንተኛው ኃይል ጥቅሙን ለማስጠበቅ ምን ያህል ተራጋጭና ያልተገራ መሆኑን ቁልጭ አድርጎ የሚያሳይ ነው። የአብይ አስተዳደር ተዳክሟል፣ አገር መምራት አልቻለም ብሎ ለመክሰስ በየአካባቢው ግጭቶችና አለመግባባቶች እንዲነሱ እየሰሩ የሚገኙ የግልና የቡድን ጥቅም አስጠባቂ ግለሰቦች በህወሓት ውስጥ መኖራቸው መጠርጠሩ ሰዎች የግለኝነት ፍላጎታቸው የቱን ያህል ለእብደት እየዳረጋቸው እንደሆነ በቂ ማሳያ ነው። የትግራይ ህዝብ እነዚህን በስሙ የሚነግዱ፣ ከሌላው ህዝብ ሊያናክሱት የሚጥሩ ሰረኞች ማንነትን ጠንቅቆ ያውቃል። ለዚህም ነው በቃችሁ፣ አርፋችሁ ቁጭ በሉ የሚል የለውጥ ኃይልም እየጋመ ያለው። ለዚህም የትግራይ ልሂቃን ሳይቀር ከአስተሳሰቡ ጎን ለመቆም ያልደፈሩት። የህወሓት ቆሞ ቀሮች የመጨረሻ ካርዳቸውን ስበው በግልጽ ለውጡን ለመቀልበስ መሰለፋቸውን እያስተዋልን ነው። እኛ ኢትዮጵያውያን ደግሞ በተግባር አትችሉም ልንላቸው ይገባል። በህወሓት ውስጥ ያሉ የለውጥ ኃይሎችንና የዶክተር አብይ መንግስት ጠንክረው እንዲወጡ በያለንበት ድጋፋችንን ልንሰጥ ይገባል። እነዚህ በሰው ክንድ የዘንዶ ጉድጓድ ለመለካት የማያንገራግሩ ምግባረ ብልሹዎችን ማራገፍና ለለውጥ ኃይሉ ድጋፍ መስጠት ይገባል። አንዱና ትልቁ የድጋፍ መግለጫ መንገድ በኢህአዴግ ጉያ ውስጥ የመሸጉ፣ በብልሹ አሰራርና በሙስና የሚጠረጠሩ ግለሰቦች በተጨባጭ መረጃ በተከታታይ ማጋለጥ ይሆናል። በቂና የተረጋገጠ መረጃ በመስጠት ረገድ ከመገናኛ ብዙሃን፣ ከማህበራዊ ሚዲያው ብዙ ይጠበቃል። የመልካም አስተዳደር ችግር ፈጣሪ የነበሩትን በተገቢው መረጃ ማጋለጥ፣ ማንነታቸውን ለህዝብ ማሳወቅ ተገቢ ነው። የዶክተር አብይ አመራርም ስርዓትና ህግን በማስከበር ረገድ ከገባበት የዝምታ ቆፈን ተላቆ እርምጃ ወደ መውሰድ መሸጋገር አለበት። አዎ፣ ለውጡ ተጠናክሮ ከመቀጠል የሚያግደው ነገር አይኖርም። እናም ከእንግዲህ የግልና የቡድን ጥቅም ለማሟላት ሲባል ሁከትና ብጥብጥ ለማስነሳት መሯሯጥ፣ በህገወጥ ተግባር ፊትና ጀርባ መገኘት ሊያበቃና ተጠርጣሪ አጥፊዎችም ተለቅመው ለህግ ሊቀርቡ ይገባል። አበቃው። ይህ ጽሑፍ የጸሐፊውን እንጂ የድሬ ቲዩብን ኤዲቶሪያል አቋም አያንጸባርቅም። በቸር ያሰንብተን።